ለክርስቶስ ዋስ የሚሆን እኔ ዋስ ልሆንና ላስፈታ የሚል ሰው አልተገኘም። ያደረገው ክፉ ነገር የለም ሊል የሚችል ሰው አልተገኘም። ይሄ መራራ ስር ወደ ላይ ስለበቀለ አስጨንቆ ሁሉንም የሚያረክሰው ክፉ ስር ሁሉም ሕሊና ውስጥ በቅሏል፣ አድጓል። በደቀ መዛሙርቱ መካከል ቅድም እንደጀመርኩት በይሁዳ ልብ የበቀለው የይሁዳ የምጽዋቱን ገንዘብ ወደ ራሱ መውሰድ ብቻ ነው። ጥቅም፣ የራሱ የአንድ ሰው ጥቅም ብቻ በልቡ ስለበቀለ መራራ ስር ሆኖ እግዚአብሔር ጋር ሊገናኝ አልቻለም። እነዚህንና የመሳሰሉ ስሮችን የምንነቅልበት ዘዴ ምንድን ነው? የእናታችን የሔዋን መራራ ስር ተነቅሏል። ክብር ምስጋና ለፈጣሪያችን ለእግዚአብሔር ይሁን። እንዴት ነው የተነቀለው? በጸሎት፣ በእንባ፣ ይቅርታ በመጠየቅ፣ በድያለሁ በማለት፣ በእግዚአብሔር ፊት በመንበርከክ፣ በስራ በመግለጥ፣ ውሃ ውስጥ ገብተው በመለመን፣ በመማፀን፣ እግዚአብሔር ቃል እንዲናገር በማስገደድ፣ እባክህ አጥፍተናል በማለት ጥፋታቸውን በማመናቸው መራራ ስሩ ጠፍቶ የሕይወት ዛፍ ህየንተ ዕፀ ሕይወት እመቤታችን እንደገና እንድትወለድ ምክንያት ሆነዋል። ክብር ምስጋና ለአምላካችን ይሁን። ይህንን ያዙት። ይሄ ትልቅ መሳሪያ ነው፣ ለእኛም ጠቃሚ ነው። መራራ የሆነው ስራችን እያንዳንዳችሁ ራሳችሁ እወቁት። በክፉ ሐሳብ፣ በዝሙት፣ በአመንዝራነት፣ በውሸት፣ በሌብነት፣ እምነት በማጣት፣ በክህደት፣ ክፉ በመናገር የተለያዩ ስሮች ልባችን ሊበቅሉ ይችላሉ። ቶሎ ካላጠፋናቸው ወደ ላይ ካደጉ ብዙዎቹ የሚረክሱበት ነው የሚሆነው። ዓለም የምትጨነቀው በትንሽ ሰዎች ክፉ መራራ ስርነት የበቀለው ክፋት ነው ዓለምን እያስጨነቀ ያለው። ምድራችን የረከሰችው በትንሽ ሰዎች ነው። ትንሽ ሰዎች ባበቀሉት፣ ባዘጋጁት፣ ከቅድስና ይልቅ ርኩሰት ይሻላል ብለው ባመነጩት፣ በሰው ላይ ባሰቡት ክፋት፣ በምድሪቱ ላይ ባሰቡት ክፋት፣ ለግላቸው ባሰቡት ክብርና ጥቅም ምክንያት ብዙ ዓለም ላይ መከራ መጣ። የመራራ ስር ምንጮቹ ጥቂት ሰዎች ናቸው። አወቅን የሚሉ፣ ተረድተናል የሚሉ፣ ከመንጋው በፊት እረኞች ነን የሚሉ፣ የምንሰማ እኛ ብቻ ነን ስሙን የሚሉ፣ ገደሉን ሜዳ እናደርጋለን፣ ሜዳውን ደግሞ መንኮራኩር እንሰራለን የሚሉ፣ እነዚህ የሚፈጥሩት መራራ ስር ትውልድ ያጠፋል። ህመሞች ከየት ነው የሚመጡት? የት ነው የሚመጣው? በሽታው ሁሉ ሐኪሞቹ የሚነግሩን አናውቃቸውም። አሁን ስማቸው ብዙ ስለሆነ በሰውነታችን ልክ የዚህ አይነት፣ የዚህ አይነት፣ የዚህ አይነት ተብለው ቫይረስ ሰዎች የፈበረኩት፣ ሰዎች ያመጡት ነው። ክፉ ሰዎች የለቀቁት HIV ኤድስ የሚባል ቫይረስ መጣ፣ ሰውን የሚያጠፋ፣ ከሰው ወደ ሰው በሰው ምክንያት የሚተላለፍ፣ አመንዝራዎችን የሚጨርስ። ማን አመጣው? ሰው ፈበረከው። አንዱን ከአንዱ አዳቅሎ ለሰው አመጣው። ስንት ሰው ሙቶ ይሄኑ በዚህ ቫይረስ የፈጠረው አንድ ሰው ሊሆን ይችላል። ለጥቅምም ሰው ቅዱስ ስር ይሆናል፣ ለመጥፎ ነገር ደግሞ መራራ ስር ይሆናል። ስለዚህ ሁለቱን ለይተን ወደ ቅድስናው እንድንመጣ ነው። ሁለቱን እያነጻጸርኩ የምነግራችሁ። በእኛ ውስጥ ያለውን ርኩሰት፣ በሕሊናችን ውስጥ የበቀለውን፣ በምንም አይነት አልተወውም የምንለውን ነገር እግዚአብሔር ነቅሎ እንደሚጥለው ካመንና በእምነት ጸንተን ወደ ስራ ከተረጎምነው እርግጠኛ ነኝ እንደ ሀብተ ማርያም እናት ወደ ገዳም የሚሄዱ እናቶች ብዙ ነው የሚሆኑት፣ ጫካ ውስጥ የሚገቡት። የሀብተ ማርያም እናት ምን ያደርግልኛል? በዓለም ከኖርኩ ፈተናው ብዙ ነው፣ አልችለውም፣ እፈተንና ወድቃለሁ። ነፍሴን ካጣው በስጋ ድሎት ቢኖረኝ ምን ያደርግልኛል? ጌታስ የተናገረው ይህን አይደለም እንዴ?
ነፍሳችን ካጣችሁ ሌላው ጥቅሙ ምንድን ነው አይደል የተናገረው። ስለዚህ ነፍሴን ከማጣ ብላ ከሰው ተለይታ በረሃ ገብታ ነበር። እግዚአብሔር ግን ሀብተ ማርያምን ከእሷ ሊፈጥር ሊያዘጋጅ ስለፈለገ አንድ ጻድቅ ህቡዕ የሆነ የበቃ ባሕታዊ ተመለሽ፣ ወደ ትዳርሽ ነው ክብርሽ አለው፣ ጻድቅ ትወልጃለሽ ብሎ መልሷት ነው ይህን ጻድቅ ዛሬ የጸነሰችው። እግዚአብሔር የፈቀደውን ስራ ስንሰራ ስራችን ሁሉ ቅዱስ ነው። ከዚያ በኋላ የሚቀጥለው ቅዱሳን የሚበዙበት ስራ ነው የሚሆነው። በሀብተ ማርያም ስንት ድውያን ተፈውሰዋል። በሎሚያቸው ስንቱ ሕመምተኛ እዚህ ቦታ ድነዋል። በቃል ኪዳናቸው ስንቱ ሰው ተፈውሷል። መልካቸውን ማያውቅ፣ ዘራቸው ያልሆነ፣ ዘመዳቸው ያልሆነ፣ ወገናቸው ያልሆነ ሰው የሆነ አማኝ የሆነ ሰው ሁሉ በጻድቁ ቃል ኪዳን ስንቱ ተፈውሷል። ቅዱስ ዘር ስለሆኑ ማለት ነው። ስሩ ቅዱስ ስለሆነ ነው። ስለዚህ እኛ ኢትዮጵያውያን ኦርቶዶክሳውያን ዘመኑ የመጨረሻ ዘመን ነው። ፈተናችን እጅግ በጣም ብዙ ነው። ሕሊናችንም የሚመኘው ብዙ ነው። ዓለምም ጦሯን ወደ እኛ ነው የምትሰብከው። ጠላታችን የሚወረውረው እየተቀበለም ወደ ክርስቲያኖች ቤት ነው፣ ሕሊና ነው። ስለዚህ እንዳትሸነፉ፣ እናንተ የቅዱሳን ልጆች ናችሁ። የእነ አቡነ ሀብተ ማርያም ልጆች ናችሁ። የእነ ቅድስት ክርስቶስ ሰምራ ልጆች ናችሁ። ብትበድሉ እንኳን የማርያም መግደላዊት አምላክ የእናንተ አምላክ ነው። ብዙ የበደለችውን ወደ ቅዱሳኑ ወደ ሐዋርያት በረከት አምጥቶ የጨመረ እግዚአብሔር፣ የተሰደዱትን ኢየሩሳሌም የነበሩ የአብርሃም ልጆች በግብፅ ሲንከራተቱ ከኖሩበት ባህር እየከፈለ በደመና እየጋረደ ጠላት እያጠፋ በመልአክ እየመራ ወደ ቀደመ ክብራቸው የመለሰ እግዚአብሔር ለሁላችንም ወደ ገነት እየመራ ሊያስገባን ፈቃዱ ነው። እኛ ግን ትንሽ እናግዝ፣ ድርሻችን ለመወጣት እንሞክር። ይቅርታ መጠየቅ ስንት ብር ያስከፍላል? አንድ ህመምተኛ ወደ ውጭ ሀገር ሲሄድ በብዙ ሚሊዮኖች የሚቆጠር ብር ይጠበቅበታል። አሁንስ የሀገራችን ገንዘብ ስላነሰ ቢሊዮንም ሳይሆን አይቀርም። ብዙ ሚሊዮኖች፣ እነዚህን ሚሊዮን ብሮች ከፍሎ የማይድነው ብዙ ነው። ኦፕራሲዮን ሆኖ ብዙ መድኃኒት ወስዶ መጥቶ ሀገሩ የሚሞተው ብዙ ነው። አይድንም። እድል የገጠማቸው ብቻ ናቸው ገንዘባቸውንም ከፍለው የሚድኑት። ለመዳን እዚህ ቤት ግን ይቅርታ መጠየቅ ብቻ ነው። ከሚሊዮንም ከቢሊዮንም ብሮች በላይ ሕሊናን መግለጥ፣ አእምሮን መክፈት፣ ለእግዚአብሔር መስጠት፣ በደልን ለፈጣሪ ማስረከብ፣ እሱ ሊያጸዳው፣ እሱ የቆሸሸውን ሊያስወግደው፣ እኛ ምኑ ነው ክፋቱ? ይቅርታ መጠየቁ። በቃን ማለቱስ? በቃን አንልም እንዴ ምዕመናን? ትናንት የሰራነው ክፋት፣ ትናንት በትዳራችን ያደረግነው ድርጊት፣ በማህበረሰባችን ያሰብነው ክፉ ሐሳብ፣ በአእምሯችን ውስጥ ብቻችን ብዙ ነገር ያደረግነው ከሰው ተደብቀን ለብቻ ሆነን እግዚአብሔር የሚያውቅብን፣ ከሰው ጋር የምንሆን ሰው ቢያውቅብን ግን አንድ ቀን ከሰው ጋር ሊጨምረን የማይችል በደል ተሸክመን እስከ መቼ ነው የማናራግፈው? መራራውን ስር እስከ መቼ ሸፍነን እናሳድገዋለን? ስለዚህ የእግዚአብሔር ሰዎች የእግዚአብሔር ሰው ሆነው የኖሩት ኃጢአት ሳይሰሩ ቀርተው አይደለም፣ ይቅርታ በመጠየቃቸው። መፍትሄው ይሄ ስለሆነ አሁን ከይቅርታ በላይ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ወንጌላዊ ቅዱስ ዮሐንስ። በደል የሚነጻው በክርስቶስ ደም ነው። በክርስቶስ ደም የማይነጻ ኃጢአትና በደል የለም። ይህንን የሰጠን ደግሞ ቸር የሆነው ቸሩ መድኃኔዓለም ነው። እሱ በቸርነቱ ያለ ዋጋ የሰጠንን መድኃኒት ተቀብለን መዳን ስንችል መራራውን ዘር ወደ ልጆቻችን ለምን እንሰጣለን? አሁን ማንሆነው ነገር የለም። ምዕመናን ኦርቶዶክሳውያን ደስ ትላላችሁ አለባበሳችሁ ሁሉ። ከተማው ግን ምን ይመስላል? ሁላችን ስትወጡ የምታዩት ጸጉራችንም artificial፣ ጥፍራችን artificial፣ ፊታችን ተቀብቶ artificial፣ ጸበል ቢቀባ የሚነጣ ምን ያልተለወጠ ነገር አለ? ውስጣችን ብቻ ሳይሆን ውጫችን ሁሉ ተቀይሮ እግዚአብሔር በሰጠን ነገር ምስጋና ማቅረብ አቅቶን ሌላ ነገር ጨምረን፣ እውነት ለመናገር የዲያብሎስ ጥፍር የሚመስል ጥፍር ይዘው መጥተው ቤተ መቅደስ ለመቁረብ የሚመጡና እህቶች አሉ። በጣም ያሳዝናል። ምኑ ነው ደስ ያለው? ጥፍራም ማለት እኮ ስድብ ነው እንጂ ክብር ሆኖ አያውቅም። ጸጉር ያጸድቃል እንደ ምዕመናን ረጅም ጸጉር ያጸድቃል የተባለው መቼ ነው? ቆዳችን እየሰፋን ብዙ ነገር ነው። እኔ ስለማላውቁ እዚያ ውስጥ ባልገባ እንደውም ጥሩ ነው። ይቅርታ። የሰው ልጅ ምኞቱ አላልቅ በማለቱ ምክንያት እግዚአብሔር የፈጠረለትን ሁሉ በመናቅ በራሱ ነገር የራሱን ውበትና ጌጥና ክብር ለማምጣት የሚያደርገው ጥረት ስለሚያሳዝን ብቻ ነው። ስለዚህ ውበታችን ማን ነው? ውበታችን ማን ነው? እግዚአብሔር ነው። ክብራችን እግዚአብሔር ነው። ኃይላችን እግዚአብሔር ነው። ሕይወታችን እግዚአብሔር ነው። እግዚአብሔር ያልሆነለት የሌለበት ሁሉ ክብር የለውም፣ ሞገስ የለው። ጸጋን የመላብሽ እግዚአብሔር ከአንቺ ጋር ነው፣ እንኳን ደስ አለሽ አለው መልአኩ። ቅቤ ተቀብታ አይደለም፣ ቅባት በፊቷ በራሷ ጌጥ ወርቅ ተሯ በአንገቷ ጥል አይደለም። እመቤታችን ንጽሕናዋ ነው ወርቁ፣ ድንግልናዋ ነው ዕንቁ ለሷ በሥላሴ ዘንድ ያስመረጣት ያከበራት። ከሴቶች ሁሉ ተለይተሽ በምን ነው የምትለየው? በምንድን ነው? በንጽህና በቅድስና። ጌጣችሁ ይህ ነው እናቶች፣ ክብራችሁ ይህ ነው። ከዚህ የተሻለ ክብር የላችሁም። ማንነታችሁን አትለውጡ። ለማንኛውም እኛ አስከሬን መሆናችን ለአውሬ ለሰው የሚሆን አፈር አለ። እኛ የእግዚአብሔር ማደሪያ የሆነ ቅዱስ አፈር ነን። የእግዚአብሔር ዙፋን የሆን የተዘጋጀን የእግዚአብሔር ማደሪያዎች ነን። ስለዚህ የቅዱሱ የእግዚአብሔር ልጆች ቅዱሳን ልንሆን መጽሐፍም ጽፏል፣ ሙሴ ጽፏል። እኔ ቅዱስ ነኝና እናንተ ምን ሆኑ? እስቲ ተናገሩ፣ አይዟችሁ። እናንተ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ቅዱስ ጴጥሮስ ደግሞ በአንደኛ መልእክቱ ምዕራፍ 1 ቁጥር 15 ላይ በኑሯችሁ ቅዱሳን ሁኑ እኔ ቅዱስ ነኝና ይላል የሰራዊት ጌታ እግዚአብሔር። ስለዚህ ቅድስናን በርቀት ሳይሆን በመዋረድ ዝቅ በማለት በስግደት በጾም በይቅርታ በእንባ ከህሊናችን ሆነን ወደ እግዚአብሔር ከመጣን ስራችን ቅዱስ ስለሆነ እኛ ቅዱሳን እንሆናለን። ስራችን ቅዱስ የሆነውን ግን ማርከስ ቅርንጫፉ ላይ በጣም ልክ አይደለም፣ ያሳዝናል። እጅግ በጣም መራራ ነው። ስንት ዋጋ የተከፈለልን፣ ስንት ነገር የተሰራልን፣ ስንት ድካም የተደከመልን፣ ስንት ነገር የተዘጋጀልን ሰዎች እንዴት እንደ ዓለም ወደ ዓለም እንሳባለን? ሃይማኖት የሌላቸውን ሰዎች ለምን እናፍቃለን? ስማችን ለምን እንለውጣለን? ግብራችን ለምን እንለውጣለን? የአባ ሀብተ ማርያም እናት የእኛ እናቶች ጓደኛ እኩያ ናት። እንደ እናንተ እንደ እናቶች ናት። የአባ ሀብተ ማርያም አባት ፍሬ ቡሩክ፣ እውነትም ፍሬ ቡሩክ እንደ አባቶች እንደ እናንተ እንደ ወንዶች አለ ደግ ሰው ግን ጻድቅ መውለድ የቻለ ከጉልበቱ ጻድቅ የተከፈለለት ሰው ከማህፀኗ የተከፈለ ዮስቴና የምትባል ቅድስት የጻድቁ አባት ከሰውነቷ ጻድቅ የተከፈለላት እናት። ስለዚህ ኢትዮጵያውያን እናቶች ቅዱሳን ውለዱልን፣ በማርያም አባቶች ቅዱሳንን ውለዱልን። አሁን ሰው እንፈልጋለን። ቤተ ክርስቲያን እንደ ጻድቁ እንደ አባ ሀብተ ማርያም ጻድቅ የሆነ መነኩሴ ትፈልጋለች። በጸሎቱ ሀገር መጠበቅ የሚችል መነኩሴ፣ በመስዋዕቱ ሀገር መባረክ የሚችል መነኩሴ፣ በስግደቱ እግዚአብሔርን ይቅርታ እንዲያደርግ የሚያሸንፍ ድል የሚያደርግ መነኩሴ፣ ወንጌል ማንበብ 24 ሰዓት ማንበብ የሚችል መነኩሴ። ወንጌላቱን ያነበው ነበር ጻድቁ ታምሩን እንዳየሁት ወንጌላቱን ዘወትር ያነባቸው ነው። የእግዚአብሔር ውለታ ናቸው ወንጌሎቹ። የእግዚአብሔር ሕግና ትእዛዝ ውለታውም ናቸው። የእግዚአብሔር ቃሉ ስለሆነ የሰራው ስራ የተጻፈው በወንጌል ነው። ውለታችን እንድናውቅ ያደርጋል።
ስለዚህ ይሰግዳል፣ ውለታውን አስቦ ወንጌሉን ያነባል፣ በተረፈ ይሰግዳል። እግዚኦ መሐረነ እያለ ይለምናል። ይህ ጸሎት ጸሎታችን ነው። ወንጌሉም ጸሎታችን ነው። የቀረው ይቅርታ መጠየቅ ነው ከኛ ጉድለታችን። ስለዚህ ቅዱስ ዮሐንስ በራእዩ አንድ ያየው በጣም የሚገርም እዚህ ራእይ ዮሐንስ ምዕራፍ 8 ላይ ነው ያየሁት እና በጣም የሚገርም ቃል አለ። መልአኩ ወደ መልአኩ ሄድኩ ይላል። ታናሽቱን መጽሐፍ ስጠኝ ብዬ ለመንኩት። ከዛ በኋላ እሱም እንዲህ አለኝ፣ ውሰድና ይችን ትንሽ መጽሐፍ ብላት አለኛ። መጽሐፏን ብላት ካለኝ በኋላ ግን ሆድህን መራራ ታደርግብሃለች፣ ለአፍህ ግን ጣፋጭ ናት አለኝ አለ። ለሆዱ ምንድናት? መራራ፣ ለአፉስ ጣፋጭ። ይችን ብላት አለኝ ብሎ ጽፏል ዮሐንስ። ስለዚህ በአንደበታችን ጣፋጭ የምንናገር ሆዳችን ግን የመረረብን በጎ ነገር ማስቀመጥ የማይችል መራራ ስለሆነ ለእግዚአብሔር የሚቀርብ ምንም ነገር የሌለው መራራ ነገር የተሞላ ዕቃ የሆነብን ሰዎች ይህንን እንድፋና ጣፋጭ የሆነውን የሕይወትን ምንጭ ክርስቶስን ልንቀበል ይገባል። በስጋው ደግሞ ልንከብር ይገባል። ብዙ መራራ ሰዎች በምድራችን ሞልተዋል። በቤተ ክርስቲያናችንም ሞልተዋል። ክህነት ሳይኖራቸው ካህናት፣ ሳይማሩ መምህራን፣ ምንኩስና ሳይኖራቸው መነኮሳት፣ ንጽሕና ሳይጠብቁ ቆራቢዎች፣ ራሳቸውን ጥለው የቤተ ክርስቲያን ዘበኛ የሚመስሉ ለእግዚአብሔር የማይሆኑ ቤተ መቅደሱን ግን ከኛ ውጭ ማን አለበት ብለው የሚከራከሩ ሰዎች የበዙበት፣ ስጋው ደግሞ ተቀበል አይሆንም ግን ቤተ ክርስቲያኗ የኔ ናት የሚል፣ ሲጀመር ቤተ ክርስቲያኗ የእግዚአብሔር ናት። እኛም የቤተ ክርስቲያን ነን እንጂ ቤተ ክርስቲያኗ የኛ እውነት ስላለ ነው። በታምራትና በትምህርት እግዚአብሔር እንደነ ቅዱስ ጳውሎስ ነጥቆ ጻድቅ ያደረጋቸው ቢኖሩም በማኅፀን የሚባረኩ ሕፃናት እንደነ ኤርምያስ፣ እንደነ ዮሐንስ መጥምቅ፣ እንደነ ዘካርያስ፣ እንደነ ሀብተ ማርያም ገና ሲጸነሱ በማኅፀን የሚባረኩ ትውልዶች ግን ስራቸው ቅዱስ ስለሆነ ነው። ስለዚህ ራሳችን ቀድሰን ቅዱሳን ሆነን የቅዱሳን ልጆች ሆነን በቃል ኪዳናቸው እየተማጸን የእነሱ ቃል ኪዳን እኛን እንዲያከብርን በአምላካችን ፊት ተንበርክከን ስለ በደላችን ይቅርታ ጠይቀን ራሳችን አይተን ራሳችን ተመልክተን ውስጣችን ተመልክተን የእግዚአብሔር ልጆች ሆነን በእግዚአብሔር ፊት በቀኝ ለመቆም እንድንችል ሁላችንም ሥላሴ ያግዘን። ይቆየን።
ያስተማረን የመከረን እግዚአብሔር ክብርና ምስጋና ለስሙ ይሁን። እልል ብላችሁ እግዚአብሔርን አመስግኑት። እንዴት አድርጎ እንዳስተማረን በእውነት ያስተማሩን መምህራችንን አባታችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እስቲ ያስተማረንን እግዚአብሔር በድጋሚ አመስግኑት። በደንብ አድርጎ እግዚአብሔር እንዴት አድርጎ እንደተናገረን በደንብ ሰምተነው ከሆነ ግን ሰምተን ከሆነ ነው። እየሰማችሁ ነው። ሰምተን ከሆነ ነው። እሺ እግዚአብሔር ጥሩ አድርጎ ነግሮናል። መስማት የሚችል ሰው ካለ በእርግጠኝነት መራራነቱን አጣፍቶ ዛሬ በጻድቁ አማላጅነት ወደ ቤቱ ይገባል። ክብርና ምስጋና ለስሙ ይሁን። መራራነትን ያስወግድልን እግዚአብሔር። በድጋሜ ቃለ ሕይወት ያሰማልን። ኧረ ቃለ ሕይወት ያሰማልን ብላችሁ አመስግኑልኝ። በእውነት በትንሽ ደቂቃ በጣም ጥልቅ የሆነ ሕይወትን የሚነካ ማንነታችንን የሚዳስስ ትምህርት ነው። ሁሉንም ነው። እሺ እከሌ ወእገሌ ነው። ከመቅደሱ እስከ አውደ ምሕረቱ፣ ከክህነቱ እስከ ምንኩስናው እስከ ጵጵስናው ድረስ እግዚአብሔር ተናገረ። ማን ተናገረ? መስክሩ። ማን ተናገረ? እስኪ እግዚአብሔር ነው የተናገረው የምትሉ በጭብጨባ በእልልታ እስኪ ግለጹት። እውነት እግዚአብሔር ተናግሮ ከሆነ አዎ እውነት ነው፣ እግዚአብሔር ነው የተናገረው። እንዴት ደስ ይላል! እንዲህ አይነቶችን አባቶች እግዚአብሔር ያብዛልን። እንደዚህ አይነቱን አባቶች እግዚአብሔር ከአውደ ምሕረቱ አያሳጣብን። እንዲህ እውነቱን የሚነግረን፣ የሚያስተምረን፣ የሚቆጣን፣ መንገዱን የሚያሳየን መምህር እግዚአብሔር አያሳጣን። ኧረ ክብርና ምስጋና ይድረሰው እኒህን ስለሰጠን፣ እኒህን ስለሰጠን በራሱ የእውነት እንዴት አድርጎ ነው እግዚአብሔር እንዲህ ለካ መናገር ይችልበታል እያልኩ ነበር። አቤት እግዚአብሔር መናገር ሲችልበት ፈጥሮ አስተካክሎ ራሳችን መራራ ያደረግነውን መራራነታችንን አስወግዶ ጣፋጭ ማድረግ የሚችል አባት እግዚአብሔር አለ በዚህ ቦታ። ክብርና ምስጋና ይድረሰው። በጣም ጥሩ። በቃ አሁን ተምረናል አይደለም? ተምረናል አይደል? በቃ ስራ እንስራና ወደ ቤታችን እንሂድ። አይሻልም? ይሻላል አይሻልም? ይሻላል። ስለዚህ ምንጣፉ ይነጠፍ፣ ጥላው ይዙር፣ ጻድቁ ቆመዋል። መራራነታችንን ጻድቁ እንዲያስወግዱልን፣ መራራነታችንን ስጦታችን እንዲያስወግደው የእውነት ነው የምላችሁ። ያላችሁን ነገር በመስጠት ጌታዬ ሆይ፣ ምክንያት እኛ እናውቀዋለን ራሳችንን ስለምናውቀው፣ እኔም የማውቀውን መራራነት አንተም የምታውቀውን መራራነት አስወግድልኝ ብለን ለእግዚአብሔር በጻድቁ ፊት ሰጥተን እንሄዳለን። ከዛ እግዚአብሔር ሁሉን ነገር ማስተካከል ይችላል። እግዚአብሔር ያስተካክልልን። ምንጣፍ አንጡ፣ ያንን ምንጣፍ እዚህ ጋር አንጥፉላችሁ፣ እዚህ ከስር አንጥፉላችሁ። ስለት ያላችሁ፣ መባ ያላችሁ፣ ለጻድቁ የተሳላችሁ፣ ለቅዱስ ሚካኤል የተሳላችሁ፣ ስለታችሁን ጻድቁ የሰማችሁ፣ ስለታችሁን ቅዱስ ሚካኤል የሰማችሁ ምዕመናን መታችሁ ምስክርነት መስጠት ትችላላችሁ፣ መሳለም ትችላላችሁ። ይሄ ቦታ ከዚህ በተሻለ መልኩ አገልግሎት እንዲሰጥበት፣ ከዚህ በተሻለ መልኩ እንዲሰፋ፣ ከዚህ በተሻለ መልኩ ህንፃ እንድንሰራ፣ ከዚህ በተሻለ መልኩ 24 ሰዓት ወንጌል እንድንማር ይበቃናል በሚል ሳይሆን እንቀጥል የሚለውን አገልግሎት የምናገለግልበትን እግዚአብሔር እንዲያስተካክልልን ሁላችንም የራሳችንን ጥረት እናደርጋለን። ሁላችሁም ከተቀመጣችሁበት ተነሱ። ሁላችሁም ያላችሁን ነገር ለጻድቁ አምጡ። የመጀመሪያው ግን ምናልባት እንግዲህ ድካም ላይ ናቸው። እንደው ሁለቱን አባቶች ብቻ ወደዚህ ልጥራና ይምጡ። መምህር መላከ ሰላምም ይምጡ። በቃ ምናልባት ካሉ ካህናቱ ወደዚህ መምጣት ይችላሉ። ካልሆነ ግን እነዚህ ያው ህዝቡ ስለሚያይ ችግር የለም። እኔ ቤት ስላደሩ ይህንን የምታዩት አንዲት እናት ናቸው። አንዲት እናት 60,000 ብር፣ አንድ ወንድም 8,000 ብር። በደንብ ስሙኝ። አንድ እናት 10,000፣ 78,000 ሰበካ ጉባኤውም ጨምሮበት የቀረውን ማለት ነው 25,000 ብር። በእውነት ፊልም ላይ አሮን የሚባለውን የሙሴ ወንድም ለብሶ በቅድስተ ቅዱሳኑ ሲመላለስ የነበረው ካህኑ ዘካርያስ ለብሶ ሲመላለስ የነበረው ብዙ የግሪክ ልብሶች አሉ። በጣም ብዙ የምናደንቃቸው የግሪክ ልብሶች አሉ። ግን ፊልም ላይ እንደ በእውነት የምናየው ጅጉርጉርነቱ የሚያምር፣ ለአይን ግብዓት የሚያምር፣ ውስጥን እያንዳንዱን ቀለም እንድናይ የሚያደርገንን ለዚህ ቤተ ክርስቲያን ለጻድቁ አባታችንና በቅዱስ ጊዮርጊስ ስም፣ ያው የቅዱስ ጊዮርጊስ ስም ጽላት ስላለ በቅዱስ ጊዮርጊስ ስም ቅዱስ ሚካኤል የሚገለገልበት፣ ጻድቁ አባታችን አቡነ ሀብተ ማርያም የሚገለገሉበት፣ ቅዱስ ጊዮርጊስ የሚገለገልበት ይሄ ልብስ መጥቷል። እልል ብላችሁ ጸጋውን ያልብሳችሁ ብላችሁ ሰበካ ጉባኤውንና ግለሰቦችን በደንብ አድርጋችሁ አመስግኑ። በደንብ አድርጋችሁ አመስግኑ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ስለዚህ ሁላችንም እንደዚሁ ይህንን ያማረ ልብስ የገዙ ምዕመናን፣ የገዙ ሰበካ ጉባኤ፣ ካህናት፣ አስተዳደር ሰራተኛ ሁሉንም እልል ብላችሁ በመልአኩ ስም በቅዱስ ጊዮርጊስ ስም በጻድቁ ስም አመስግኑልን። ይሄኛው ወለተ ሚካኤል ገብረሃና፣ ወለተ ሚካኤል ለአባታቸው ለገብረሃና መታሰቢያ ይሆን ዘንድ 60,000 ብር በማውጣት 8,000 ብር ደግሞ ኃይለ ሚካኤል የደብሩ ሰበካ ጉባኤ 57,900 ብር ይህንን አውጥቶ ነው 125,000 ያደረገው። ስለዚህ እስኪ በድጋሚ እልል ብላችሁ አመስግኑ፣ አመስግኑ። ሞጣይት ይፈልጋል። ይሄ ሁለቱም ሞጣይት ይፈልጋል። ስለዚህ ሁላችሁም ሞጣይት እኛ እናሰራለን የምትሉ ከሆነ ደግሞ የተሰራበት ቦታ ላይ ስጦታ ለመቀበል ምንም ይሁን ይነስም ይብዛ ማነሱ ያነሰው ለእኛ እንጂ ለእግዚአብሔር አይደለም። እግዚአብሔር አብዝቶ መስጠት ይችላል። እግዚአብሔር ከማያልቀው በረከቱ መስጠት ይችላል። ከማያልቀው ምንጩ ጠጥተን መርካት እንችላለን። ከማይዝለው ክንዱ ላይ ተቀምጠናልና ሁላችሁም እየመጣችሁ የጻድቁ ኑ ልጆቼ ስጦታችሁን እቀበላችኋለሁ ብለው ያነጠፉት ምንጣፍ ላይ ሁላችንም መስጠት እንችላለን። ጥላውን እዚህ አካባቢ አይደለም፣ ጥላውን እዛ ውስጥ ላሉ ሰዎች ሰሩላቸው። የስራ ገበታዬን አጣፍጥልኝ፣ ሀገራችንን በጣፋጭነት እንድትኖር አድርጋት፣ አገልግሎቴን አጣፍጥልኝ እያገለገላችሁ ያላችሁ ዛሬ ቤተ ክርስቲያን መምጣታችንን ቤተ ክርስቲያን መምጣቴ ደጅ መርገጤን አጣፍጥልኝ እባክህ በአማላጅነት እርዳኝ እያላችሁ ሁሌ ምንም ስለማነሱ አትጨነቁ። የእውነት ነው የምነግራችሁ። አንሶኝ ይሄ እንዴት በእግዚአብሔር ፊት ይዤ እንዴት እቀርባለሁ አትበሉ። እግዚአብሔር ነው የሚቀበለው፣ ችግር የለውም። ዛሬ ትንሽ የመሰላችሁ ነገ በብዙ ይዛችሁ እንድትመጡ ያደርጋችኋል። ዛሬ 6 ብር ሊሆን ይችላል የምትሰጡት፣ ነገ በ60,000 ብር ትመጣላችሁ። ዛሬ 10 ብር ሊሆን ይችላል የምትሰጡት፣ ነገ በ100,000 ብር ትመጣላችሁ። ዛሬ 100 ብር ሊሆን ይችላል የምትመጡት፣ ነገ በሚሊዮን ትመጣ። አስራት በኩራት ይዘው መጥተዋል። እልል ብላችሁ እግዚአብሔርን አመስግኑልኝ። ሁላችሁም ተሳተፉ። አይጭነቃችሁ፣ አይዟችሁ። ማነሱ ምንም አይነት ሊጨንቃችሁ አይገባም። እግዚአብሔር ያሳደግልን። ከእናቷ ወይም ከአባቷ ላይ ተቀብላ 50 ብር ይዛ መጥታለች። ሕፃኗን በጥበብ ያሳድግሽ ብላችሁ አመስግኗት፣ አመስግኗት። እስኪ እልልታና ጭብጨባ፣ እልልታና ጭብጨባ። እሰይ እግዚአብሔር ይመስገን። አሁንም አንድ ልጅ 50 ብር ይዞ መጥቷል። እግዚአብሔር ይስጥልን። ሁላችሁም ምን በማነሱ እንዳትጨነቁ። ይኸው ተቀበሉ። እኔ ማነሱን ለማነሱ አትጨነቁ። የሚያሳርጉት ጻድቁ አሉን፣ የሚቀበል ደግሞ እግዚአብሔር አለ። ምንም እንዳትጨነቁለት። ስለዚህ ይሄንን እንዴ 50 ሎሚ ይላሉ አባቶቻችን፣ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። ስለዚህ ሲጠራቀም ለቤተ ክርስቲያን ጌጥ ነው የሚሆነው። እኛ የአምሳል ያለው ነገር አምጥተን ስናጠራቅመው ጌጧ ነው ለቤተ ክርስቲያን፣ ለማህበረ ካህናቱ ጌጥ ነው። ንዋየ ቅድሳት ይገዛል፣ ዘቢብ ይገዛል፣ ጧፍ ይገዛል፣ ዕጣን ይገዛል፣ አልባሳት ይገዛል፣ መጎናጸፊያ ይገዛል።
ስለዚህ መስቀል ይገዛል ወገኖቼ። መጠራቀሙ
500 ብር ወለተ ሚካኤል አስራት በኩራት።
አስራት በኩራት 500 ብር ወለተ ሚካኤል። እልል ብላችሁ እግዚአብሔርን አመስግኑላቸው፣ አመስግኑላቸው። እግዚአብሔር ይስጥልን። እጅግ በጣም ይኸው ሕፃናቱ ሰብስበው ይዘው መጥተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው፣ አመስግኑላቸው። ጥላውን ከዛ መንገድ ከላይ ከባንዲራው ጀምሮ ከበር ጀምሮ እያዞራችሁ ወደዚህ ወደዚህ ነው፣ ወደዛ ሳይሆን ይዛችሁ እያስተባበራችሁ መሄድ፣ ከዛ ጀምራችሁ ወደዚህ ስትመጡ ይስተካከላል። እኛም መርሃ ግብራችንን ቶሎ እንጨርሳለን ማለት ነውና ስለዚህ ሁላችሁም ምንም አነሰ በዛ ሳትሉ ይህንን ስራ እንስራ። ሌላው እንግዲህ እንደ እግዚአብሔር ፈቃድ እዚህ ቦታ ላይ ህንፃ ለመስራት ታስቧል። እግዚአብሔር ይፍቀድ። ማን ይፍቀድ? አልሰማችሁ? ማን ይፍቀድ? አይሰማም። የማን ፈቃድ ይሁን? ለስራው የእግዚአብሔር ፈቃድ ይሁን አይደለ?